አሰላሙ አለይኩም ወረህመቱላሂ ወበረካቱህ። ውድና የተከበራችሁ ተመልካቾቻችን፣ መወዳ ኦንላይን ጀምሯል። የባለፈው ሳምንት social media ያመጣቸውን እያመጣቸው ያለውን መዘዞች፣ ጣጣዎች፣ ከጀርባው ምን አለው የሚለውን አልጎሪዝምን ለማየት ሞክረን ነበር። የዛሬው ፕሮግራማችን ደግሞ ከቴክኖሎጂ ላይ ከጀርባ አጥንት ሆኖ የሚያገለግሉትን እነ ፊዚክስ፣ ኬሚስትሪን ለማየት እንሞክራለን። ሰዓት ስለማይበቃን ዛሬ ፊዚክስ ላይ እናተኩርና የሚቀጥለው ሳምንት ላይ አላህ ካለ ስለ ኬሚስትሪ እናወራለን። ፊዚክስ እና social media ደግሞ ምን አገናኛቸው የሚል ጥያቄ ልታነሱ ትችላላችሁ። እያንዳንዱ የምትጠቀሙት social media ከጀርባው ፊዚክስ አለው። እሱ ምንድን ነው? አብረን እናየዋለን ኢንሻአላህ። ፊዚክስ ብሎ ማለት የሳይንስ field ነው። ብዙ ቴክኖሎጂዎች እሱ ላይ ያረፉና በእሱ ላይ depend አድርገው የመጡ የፈጠራ ስራዎችም መነሻቸው or ደግሞ background ኣቸው or ደግሞ backbone ኣቸው ልትሉ ትችላላችሁ ፊዚክስ ሆኖ እናገኘዋለን። ዛሬ እስቲ social media እና ፊዚክስ እናገናኛቸው። ከነዛ ውስጥ የመጀመሪያው electricity ነው። Electricity ብሎ ማለት የ social media የደም ቧንቧ or ደግሞ ደሙ ነው ልትሉ ትችላላችሁ። ያለ ኤሌክትሪክ፣ ያለ electricity social media ዜሮ ነው ማለት እንችላለን። ምክንያቱም በመጀመሪያ ደረጃ የምትጠቀሟቸው device ኦች በአጠቃላይ power ይፈልጋሉ፣ ኤሌክትሪክ ይፈልጋሉ። በሁለተኛ ደረጃ ደግሞ የምትላላኳቸው የ social media መረጃዎች almost በአጠቃላይ ማለት እንችላለን የምትነሱት ፎቶ፣ scroll የምታደርጉት text፣ ቪዲዮ የመሳሰሉት ነገሮች ሁሉም ከአንድ ስልክ ወደ ሌላኛው ስልክ፣ ከእናንተ ወደ social media company ዎቹ የሚሄዱት፣ ከነሱ ወደ እናንተ ሊመጡ የሚችሉት ወደ electric signal ተቀይረው ነው። Electric signal ደግሞ ሲባል በውስጡ የ data ዎችን ይዞ የሚሄድልን፣ እያንዳንዷን ወደ ዜሮ እና ወደ አንድ ቀይሮ ወይም ደግሞ ወደ on እና off ቀይሮ የሚሄደው data electronic signal ኤሌክትሪክ ነው። ይህ ኤሌክትሪክ back ኡ ፊዚክስ ሆኖ እናገኘዋለን። ለምሳሌ ያህል የ power መጥፋት social media ውን ምን ያህል impact እንዳደረገው ወደ 2015 ወደ ኋላ እንመለስና ኬንያ ላይ ትንሽ ከተማ ላይ የ power outage በመግጠሙ or ደግሞ ማብራት በመጥፋቱ፣ ይህ ማብራት ደግሞ የተቋረጠው የት ነው? የ data center አካባቢ የቴሌኮም service የሚሰጠው company ላይ ኢንተርኔት access የሚያደርጉበት ቦታ ላይ እዛ ላይ ማብራት በመቋረጡ ለሳምንታት ጠፍቶ ነበር power። በዚህም ምክንያት የዛ ከተማ ነዋሪዎች ኢንተርኔት ማግኘት ባለመቻላቸው social media activity ያቸው ለተወሰነ ጊዜ ተገድቦ ነበር ማለት ነው። በጣም የሚገርማችሁ ኢትዮጵያ ውስጥም የማብራት መጥፋት ያጋጥማል። ማብራት መቆራረጦች ያጋጥማሉ። በከተማ ደረጃ በዛ ያለ የመብራት መቆራረጥ ኢትዮጵያ ውስጥ ሲከሰት የኢትዮጵያ የ social media ተጠቃሚ ቁጥር በ40% ይቀንሳል ማለት ነው። ስለዚህ ኤሌክትሪክ እና social media almost እጅ ለእጅ የሚያያዙ ነገሮች ናቸው። ያለ ኤሌክትሪክ social media ዜሮ ነው ማለት እንችላለን። ሌላኛው ፊዚክስ ተብሎ ሲታሰብ ደግሞ wave አብሮት ሊነሳ ይችላል። Wave ብሎ ማለት የ social media invisible carrier ተብሎ ይጠራል ነው፣ የማይታየው ተሸካሚ። Social media ላይ ያሉ መረጃዎቻችን ከቦታ ቦታ መንቀሳቀስ መቻል አለባቸው። ይሄን ሊያንቀሳቅስልን የሚችለው electromagnetic spectrum ነው። ይህ ማለት electromagnetic spectrum ለምሳሌ ኤክስሬ ሲባል ሰምታችሁ ታውቃላችሁ። ብዙዎቻችን እናውቀዋለን። ከልጅነታችን ጀምሮ ሕክምና ላይ ኤክስሬ የሚባል ነገር አለ። እንዲሁም በአሁኑ ሰዓት ብዙ የሆቴሎች፣ አንዳንድ ትላልቅ መስሪያ ቤቶች ላይ ለፍተሻ፣ airport ለፍተሻ የሚጠቀሟቸው ኤክስሬ ማሽኖች ይኖራሉ። Microwave machine አለ። እነዚህ ሁሉ የ electromagnetic spectrum ይጠቀማሉ። ይህ wave or ደግሞ ይህ እዚህ ጋር የሚጠቀመው wave data transmit የምናደርግበትን ተመሳሳይ concept ያላቸው ናቸው። እዚህ ጋር አንድ አስገራሚ እውነታ ላንሳላችሁ። በስልካችን social media ን እንደልባችን እንጠቀማለን። ስልክ፣ ሞባይል ስልክ ለመጀመሪያ ጊዜ የተሰራው በ1973 ነበረ። ማርቲን ኩፐር የሚባል ሰውዬ የመጀመሪያውን ስልክ ሲሰራው ክብደቱ 1 ኪሎ ግራም ይመዝን ነበር። ይህ ስልክ በ1973 ሲሰራ ለ30 ደቂቃ ብቻ ነበር መስራት የሚችለው። እንዲሁ imagine አድርጉት እስቲ በዛ ስልክ በአሁኑ ሰዓት የዩቲዩብን or ደግሞ ቲክቶክን የምትከታተሉ ቢሆን ማለት ነው። 30 ደቂቃ ነው የሚፈጅላችሁ። ክብደቱ 1 ኪሎ ግራም ነው። ከባድ ነው ማለት ነው። ከዘመናት በኋላ ግን በአሁኑ ዘመን 6 ቢሊዮን የሚሆኑ የዓለማችን ሕዝቦች የሞባይል ስልክ ተጠቃሚዎች ናቸው። ይህም ማለት ስማርትፎን በእያንዳንዱ ሰው እጅ ላይ አለ። Social media እያንዳንዱ ሰው እጅ ላይ አለ። ይህን social media ደግሞ የሚያሳልጥልን wave technology or ፊዚክስ ከጀርባው አለ ማለት ነው። ሌላኛው social media ን ስናነሳ ደግሞ የ data transmit የሚሆኑበት ፍጥነት እንዲሁ አስባችሁ ታውቃላችሁ? ቲክቶክ እየተጠቀማችሁ ነው። የሆነ ቪዲዮ ሰራችሁ፣ ቲክቶክ ላይ ላካችሁት። ከኢትዮጵያ አሜሪካ በሰከንዶች እንዴት ነው ሊደርስ የሚችለው የሚለውን ጥያቄ ማንሳት ተገቢ ነው ብዬ አስባለሁ። Social media ን ስናስበው almost real time ይመስለናል። ልክ አጠገባችን ካለ ጓደኛ ጋር እንደምናወራው እዛው happen የሚያደርግ ነው የሚመስለን ብዙዎቻችን። ይህ ግን data transfer የሚሆነው በብርሃን ፍጥነት ነው። Nearly almost ከብርሃን ፍጥነት ጋር እኩል ነው ማለት እንችላለን። በዛ ፍጥነት ይሄዳል። ይህ ደግሞ የሚሄድበት ሚዲያ ብዙውን ጊዜ ፋይበር ነው። Fiber optics cable ን በመጠቀም ነው። Fiber optics cable ብሎ ማለት አንዷን single fiber optics cable ብትወስዷት ከፀጉራችን ትቀጥናለች። ከፀጉራችን የች የምትቀጥነው ኬብል በውስጧ ግን የ million of video የቲክቶክ ቪዲዮዎችን transmit ማድረግ ትችላለች በአንድ ጊዜ። ከፋይበር ጋር በተያያዘ የባህር ውስጥ ነው የ fiber cable ኦች የተዘረጉት። 2020 ላይ አንድ አሳ አጥማጅ የቀይ ባህር ላይ አሳ እያጠመደ በስህተት የ fiber cable መጉዳት ችሎ ነበር በዛ አሳ በሚያጠምድበት material። ይህ ምን አደረገ? East Africa ላይ ለሳምንታት የፌስቡክ እና ዩቲዩብ connection እጅግ በጣም slow አድርጎት ነበር። ምናልባት በዛ ዘመን እኛም 2020 ላይ ዩቲዩብ የተጠቀመ ሰው ቀኑን ላያውቀው ይችላል እንጂ slow የሆነበት ምክንያት፣ የሆነ ቀን ላይ በጣም የተቸገራችሁበት ምክንያት ያ አሳ አጥማጅ አሳውን ሲያጠምድ በፈጠረው mistake ነበር ማለት ነው። የሚገርማችሁ ደግሞ ሌላኛው ነገር fiber optics cable data ዎችን transfer ያደርግልናል። በባህር ውስጥ ተዘርግቷል። እነዚህ ባህር ውስጥ የተዘረጉት የ fiber cable ኦችን ብታገናኟቸው እርስ በራሳቸው ቀጥታ መስመር ብትሰሩ ዓለምን 30 ጊዜ መዞር ይችላሉ ማለት ነው። ሌላው ፊዚክስ እና social media ውንም የሚያገናኝልን concept ሰዓት ነው። Time እና relativity። አንስታይን እንደሚለው ምድር ላይ የምንቆጥረው የሰዓት አቆጣጠር እና space ላይ የሚቆጠረው የሰዓት አቆጣጠር equal አይደለም፣ የተወሰነ delay ይኖረዋል። ስለዚህ ይህንን calculate እያደረጉ ነው ማነው space ላይ ያለውን time እና ምድር ላይ ያለውን time adjust በማድረግ GPS ኦች በስርዓት እንዲሰሩ ያደርጓቸዋል። እንዲሁም ኢንተርኔት የምንጠቀማቸው ነገሮች በአጠቃላይ properly እንዲሰሩ የሚያደርጉልን network ኣቸው time ኣቸው ካልተመጣጠነ ችግር ስለሚኖርበት properly calculate ተደርጎ በፊዚክስ ተጠንቶ የሚሰራ ስራ ነው ማለት ነው። ከዚህ ጋር ሊነሳ የሚችል ነገር አለ። ለምሳሌ እኔ ያለሁት ፒያሳ ነው ልበል እና ፒያሳ ሆኜ location ን ለሆነ ሰው share ላደርግ እችላለሁ። Location ን share ሳደርግ፣ እዚህ ቦታ ነኝ ያለሁት ብዬ share ሳደርገው ምን ይጠቀማል? GPS እየተጠቀመ ነው ያለው። ይህ GPS ሰዓቱ ከ space ስለሆነ የሚመጣው የ GPS location መረጃው እዛና እዚህ ያለው ሰዓት ባይመጣጠን normally ብንተወው ምንድነው happen ሊያደርግ የሚችለው? በየቀኑ 10 ኪሎ ሜትር ካለንበት ይርቃል። ስለዚህ ፒያሳ ላይ ሆኜ የላኩት location ሰውየው ጋር ሲደርሰው የት ሆኖ ሊገኝ ይችላል ማለት ነው? መገናኛ ሆኖ ሊገኝ ይችላል ማለት ነው። እሱ ደግሞ መገናኛ ሆኖ የላከው ሌላ ቦታ ይሄድበታል ማለት ነው። ስለዚህ የ time calculation ኣችን በትክክል ባለመሰራቱ ምክንያት የዚህ አይነት መለያየት ሊኖር ይችላል። እንዲህ ደግሞ ገጥሞ ነበር ከዚህ በፊት በ1996 ላይ አሜሪካ ላይ የ time ን miscalculate በማድረጋቸው የ GPS እና የምድር ላይ ያለውን time በትክክል calculate ባለመደረጉ ምክንያት ለ6 ሰዓታት ያህል pager ኦች ስራ መስራት አቁመው ነበር ማለት ነው። ስራ ፈተው ነበር። ይህ በዚህ ዘመን happen ቢያደርግ totally ማለት እንችላለን social media ው crazy ይሆን ነበር። ሌላስ ደግሞ ፊዚክስ እና እናንተስ ምን ያገናኛቸዋል? Every like የምታደርጉት፣ emoji የምትልኩት፣ reaction፣ በአጠቃላይ እነዚህ ሁሉ ኤሌክትሮኖች፣ wave ኦች harmony የሆነው አንድ ላይ መንቀሳቀስ መቻላቸው ነው። Without electricity, wave, light, electricity፣ wave ከሌለ light ከሌለ social media የለም ማለት እንችላለን። The secret በዚህ social media ላይ የምናገኘው የ social media ማለት ሰዎች የሚያገናኝ፣ እርስ በርስ የሚያገናኝ ነው ብሎ ማለት ብቻ ሳይሆን የፊዚክስ ሕግ ነው። ሰዎችን የሚያገናኝ የፊዚክስ ሕግ ሆኖ እናገኘዋለን ከጀርባው። የሚገርማችሁ እናንተ በአሁኑ ሰዓት ቲክቶክ ላይ or ደግሞ ኢንስታግራም ላይ ለምሳሌ የሆነ ፎቶ አንስታችሁ share ልታደርጉ ትችላላችሁ። ምን ያህል power consume እንደሚያደርግ አስባችሁ ታውቃላችሁ? የእናንተ ስልክ ፎቶ አነሳ፣ ሰልፊ ተነሳችሁ፣ ላካችሁት። በዚህ ሰዓት ምናልባት ቤታችሁ ላይ መብራት አብርታችሁ ለ5 ደቂቃ consume የሚያደርገውን energy ከዛ በላይ የእናንተ ስልክ social media ላይ ለመልቀቅ የምትጠቀሙት energy ከዛ በላይ cost ያደርጋል። ምክንያቱም ስልካችሁ ብቻ ሳይሆን ከስልካችሁ ጀርባ ያሉት የ social media company ዎች የነሱ data server ኦቻቸው የሚወስዱትን power calculate ስለሚደረግ የዛን ያህል consume ያደርጋል ማለት ነው። ስለዚህ ከዚህ በኋላ ምናልባት ተመልካቾቻችን Social media ን ስንጠቀም እንዲሁ የሆኑ ሰዎች የሰሩት፣ የሆኑ company ዎች የሰሩት ኮድ እና ከኮምፒውተር ጋር የተያያዘ ብቻ አይምሰላችሁ። ከጀርባው ብዙ የሆኑ ፊዚክሶች አላቸው። ፊዚክሱ ደግሞ ስራዎቹን live እንዲሆኑ፣ ወደ ህይወት እንዲመጡ ያስችላቸዋል። ይህን ያነሳነው ያለ ምክንያት አይደለም። ምክንያቱም ተማሪዎች ይህ ክረምት በተለያዩ ሁኔታዎች ላይ አሳላፋቸው ነበር። ግማሾቹ ተማሪዎች ወደ coding ዓለም በመምጣት coding ን ተምረው practice ለማድረግ የሞከሩበትም ጊዜ ነበር። እንዲሁም ግማሾቹ ደግሞ social media ላይ ያሳለፉ ይኖሩ ይሆናል። ነገር ግን ሳይንስ መቼም መረሳት የለበትም። አዲስ ፈጠራ፣ የፈጠራ እውቀት ለማምጣት፣ የፈጠራ ሙያ ለማምጣት፣ ለዓለማችን የሚደንቁ ነገሮችን ወደዚህች ምድር ለማምጣት በፊዚክስ እውቀታቸው ከፍ ማለት ወሳኝ ሆኖ እናገኘዋለን። ያለ ፊዚክስ እነዚህ የጠራናቸው ስራዎች በአጠቃላይ almost ከድሮ ጀምሮ ያሉ የቴክኖሎጂ ስራዎች almost ፊዚክስ ያልነካቸው field ኦች የሉም። ፊዚክስ በህይወታችን ላይ ብዙ የሆኑ ጠቀሜታዎች አሉት። ፊዚክስን ማወቅ ለቴክኖሎጂ እመርታ ወይ ደግሞ ቴክኖሎጂን ለማሳደግ የራሱ የሆነ impact አለው። ሌሎችን የቴክኖሎጂ field ኦች ትተናቸው ዛሬ ያወራነው social media ን ብቻ ነው። ሌሎችን ነገሮች ደግሞ ብንገባበትና ብንዳብሰው almost ማቆሚያ የለውም። ሁሉም ጋር ፊዚክስ አለ። ፊዚክስን እንድትወዱ ተስፋ እያደረግን ሳምንታችሁ ያማረ የተዋበ ከ social media የራቀ ቢሆን እየተመኘን በዚህ እናበቃለን። አላህ ካለ የዛሬ ሳምንት ኬሚስትሪን ደግሞ ከ social media ጋር ምን አገናኘው በሚለው ኬሚስትሪና ቴክኖሎጂን አብረን ለማየት እንሞክራለን። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።